እስቲ መጽሐፍ ቅዱስ ከያዛችሁ ሁለተኛ ጢሞቴዎስ ምዕራፍ 2 ከ3 እስከ ዛሬ እንድናይ የፈለግኩት ክፍል ምንድን ነው? ስለ መልካም ወታደር ደግሜ ያነባዋለሁ። እናንተ ያነበባችሁትን ምን ይላል እዚህ ጋር ጳውሎስ ለጢሞቴዎስ ሲጽፍለት? እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይላል። የሚዘምተው ሁሉ ለጦር ያስከተተውን ደስ እንዲያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም ይላል። እሙዬ ያነበበችው ደግሞ ሁለተኛ ጢሞቴዎስ ምዕራፍ 4 ከ7 እስከ 8፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅና ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ዛሬ ስለ good ወታደር ዛሬ አምስት quality ዎች እናያለን። አንደኛው he is a follower፣ የክርስቶስ ወታደር ተከታይ ነው። ምን እንደሆነ በኋላ እናያለን። ሌላው he is faithful፣ ታማኝ ነው የክርስቶስ ወታደር። ሌላው he is familiar ነው፣ familiar ነው ለነገሮች ሁሉ፣ ለምን ለምን እንደሆነ በኋላ እናያለን። ሌላው he is a fighter፣ ተዋጊ ነው። ሌላው he is a finisher፣ ፈጻሚ ነው። ጀምሮ ሩጫውን ሜዳ ላይ የሚያቆም ሳይሆን ወታደርም ባህሪው ይሄን አይነት ነው። እስቲ በመጀመሪያ he is a follower ብለናል እና ለመሆኑ ምንድን ነው የሚከተለው ነው? አንድ ወታደር በመጀመሪያ ጦር ሜዳውንም ተውት፣ ወታደር ከመሆኑ በፊት ከ army ው ጋር ወይም ደግሞ army aviation ሄዶ የወታደሩ ጣቢያ ሄዶ ራሱን join ማድረግ አለበት፣ መቀጠር አለበት። አደለ እንዴ? አንድ ሰው ወታደር ነኝ ለማለት መጀመሪያ የጦር ካምፕ ሄዶ ወይም army aviation ም ከሆነ እዛ ሄዶ ለዛ ለስልጠናው ሙያ ራሱን ተመዝግቦ join ማድረግ አለበት። አንድ ክርስቲያንም ወታደር ነኝ ከማለቱ በፊት መጀመሪያ በክርስቶስ ካምፕ ውስጥ መግባት አለበት፣ ወይም ደግሞ መዳንና ደህንነት ውስጥ መምጣት አለበት። አደለ እንዴ? ጦርነት የሚጀምረው by the way የክርስቲያን ገና ጌታን ከተቀበልንበት ጀምሮ መንፈሳዊ spiritual warfare ውስጥ ነው የምንገባው። ያኔ join ያደረግንበት ነው፣ የጦር ካምፕ ውስጥ የገባንበት ማለት ነው። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ እመን አንተም ቤተ ልክ ያ ሰው ጌታን ተቀብሎ ካመነበት ሰዓት ጀምሮ engaged ሆኗል ለ spiritual warfare፣ ጦርነት አለ። እኛም ጌታን የተቀበልንበት ዘመን ወይም ደግሞ ሰዓት ላይ የነበሩ ነውጦች አሉ አደለ? በአካባቢም በሉ፣ በሃይማኖትም በሉ፣ በቤተሰብም ብዙ እኔ ተቃውሞ ደርሶብኛል። ጌታን እንደተቀበልኩ ማንም እልል ብሎ አልተቀበለኝም። እቤት ራሱ ብዙ ተቃውሞ ደርሶብኛል። ምክንያቱም spiritual warfare የጀመረበት ነው። ጠላት በውጭ ይዋጋል፣ በህልም ይመጣል፣ በተለያዩ ሰዎች ይመጣል። ከዛ ነገር ውስጥ እንድንወጣ እና አንድ ወታደር በጎ ወታደር ነኝ ከማለቱ በፊት ጣቢያ ሄዶ ወይም ደግሞ የጦር ካምፕ ውስጥ ሄዶ መቀጠር join ማድረግ አለበት እና he's a follower። ዝም ብሎ አይደለም፣ በራሱ ወታደር አይሆንም። የሚከተለው ነገር ሊኖር ይገባል። ሌላው implies rank። አንድ ወታደር ምን አለ ብትሉኝ የበላይ አለቃ አለው። መቼም ቢሆን አንድ ወታደር ሲሄድ ከሱ በላይ ለምሳሌ ከተራ ወታደር በኋላ 10 አለቃ፣ 50 አለቃ፣ 100 አለቃ፣ ሻለቃ፣ ሻምበል ይላል፣ ኮሎኔል፣ ጄኔራል እያለ ይቀጥላል። ደረጃ አለ። ስለዚህ አንድ ወታደር ሲመጣ ሁልጊዜ rank አለ፣ rank አለ። እንደመጣ ጄኔራል አይሆንም፣ ኮሎኔል አይሆንም። እንደው ትልቅ ገድል ተጋድሎ ድል ካላደረገ እሱም ቢያገኝ ወይ መቶ አለቃነት ይሰጠዋል እንጂ ኮሎኔል፣ ጄኔራል ባንድ አይኮንም። Rank አለ ወታደር ቤት።
በጌታ ቤት ስንመጣ እንዲሁ ነው ማለት እንዳን እንጂ rank አለ ማለት አንድ ሰው ሰልጥኖ በደንብ trained ሆኖ መንፈሳዊን warfare በደንብ እስከሚዋጋ ድረስ በእግዚአብሔር ቤት የሚያልፍባቸው ደረጃዎች አሉት። ጳውሎስ አንደኛ ቆሮንቶስ 6:9 እስከ 21 ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር መንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም? በዋጋ ተገዝታችኋል፣ ለራሳችሁ አይደል። ስለዚህ በስጋችሁ እግዚአብሔርን አክብሩት ይላል። እዚህ ጋር ምንድን ነው እግዚአብሔርን አክብሩት ሲል ምንድን ነው? ለዛ ከፍ ላለው ወይም ደግሞ ከፍ ላለው ጌታ ራሳችንን በመጀመሪያ submit ማስደረግ አለብን። ምክንያቱም አሁን አንድ ወታደር ሲመጣ አለቃ አለው። ለዛ አለቃው ራሱን submit እንደማስደረግ ማለት ነው። መጀመሪያ እኛ ለጌታ ነው። ከዛ በኋላ ለጌታ ግን የምንገዛው በምንድን ነው? በቤተ ክርስቲያን ውስጥ ካሉ ባለስልጣኖች ካሉ የቤተ ክርስቲያን ሹማምንቶች ለእነሱ ስንገዛ፣ ለሀገር አስተዳዳሪዎች ስንገዛ፣ ለመስሪያ ቤት አለቆች ስንገዛ indirectly ለጌታ ነው የምንገዛ። እና እግዚአብሔርን እያሰብን እግዚአብሔርን እየፈራን ለእግዚአብሔር የምንገዛው መገዛት ነው እንግዲህ። እና rank አለው። ሌላው rule አለ። በወታደር ቤት rule አለ ማለት ወታደሩ እንደፈለገው የሚሆን ነገር አይደለም። ህግ አለው፣ ደንብ አለው። ማለት military ቤት የራሱ ስርዓት፣ army ወታደር ቤት የራሱ። አሁን በእግዚአብሔር ቤት ስንኖር የእግዚአብሔር ቤት እንዴት መኖር እንዳለበት ጢሞቴዎስን ጳውሎስ ይጽፍለታል። የእግዚአብሔር ቤት ስትኖር እንዴት እንደሆነ ስርዓቱን ይነግረዋል። በእግዚአብሔር ቤት ስም ስንኖር አሁን ለምሳሌ በአሜሪካ ሀገር ስንኖር የአሜሪካን ሀገር constitution ኑ ማወቅ ስርዓቱን ማወቅ አለብን። በሀገራችንም እንደዚሁ ወታደር ወታደር ቤት ሲመጣ ለምሳሌ በሌሊት ሊነሳ ይችላል። ምግቡን ገና 6 o'clock ላይ ነው military ቤት የሚበሉት። በጊዜ በጊዜ ሊተኙ ይችላሉ። ማለት ስርዓት አለ። ጠዋት ጠዋት ተነስቶ ጂም መሄድ መሮጥ አለበት፣ ስፖርት መስራት አለበት። ይሄ ማለት በቃ rule ነው የወታደር ቤት። እና በክርስትናም ደግሞ ስንመጣ መጸለይ እንዳለብን፣ ማንበብ እንዳለብን፣ Bible study መሄድ እንዳለብን፣ መጠመቅ ካለብን መጠመቅ፣ ደህንነት መማር፣ ይሄ ህግ አለ፣ ደንብ አለ ማለት ነው። እና ይሄንን ሲያደርግ አንድ ወታደር ምን እየሆነ ነው? Follower እየሆነ ነው፣ ተከታይ እየሆነ ነው ማለት ከሱ በፊት ያሉት ይመሩታል ማለት ነው። እና ሌላ ሁለተኛው point በወታደር ቤት ምንድን ነው? He's faithful፣ ታማኝ መሆን አለበት። ወታደር ታማኝ መሆን አለበት። በምንድን ነው ታማኝ? አንደኛው በ patient ነው። Patient። አንዳንድ ጥቅሶች አሉ እዚህ ላይ አሁን ለክርስቲያን የሚሆን ነገር ግን እኔ ምንድን ነው አሁን የወታደር ቤቱን ያንን ምሳሌ እየሰጧችሁ ክርስቲያንን በዚህ ውስጥ እንዴት እንደሆነ አንዳንዱን ጥቅስ ላነብላችሁ እችላለሁ። ለምሳሌ ወታደር በብዙ ነገር endure ማለት መታገስ መቻል አለበት። ማለት ሁሉን ነገር እንደፈቀደው እንደ ራሱ እንዳሰበው የሚሆን አይደለም። ለምሳሌ አሁን ወታደር እጅግ ኃይለኛ fight ውስጥ ቢገባ ከዛ ነገር ቶሎ quit ማድረግ አይችልም። እዛ ውስጥ ታግሶ ጦርነቱ አልቆ እስከሚሄድ ምንም እሳት እንኳን የነደደ ቢሆን አስፈሪም እንኳን ቢሆን ከዛ ነገር ማፈግፈግ አይችልም፣ አለቃው ካላዘዘው በቀር። በዛ መከራ ውስጥ በዛ አንገብጋቢ እሳት ውስጥ ሁሉ ታግሶ ማለፍ መቻል አለበት። አንዳንዴ ክርስቲያንም መከራ ይመጣብናል፣ challenge ኦች ይመጣብናል። ከዛ ነገር quit ማድረግ ሳይሆን በዛ ነገር ውስጥ በእሳቱም ውስጥ ባለፍክ ጊዜ ምን ይላል? እኔ ከአንተ ጋር ነኝ እንጂ ከእሳቱ አውጣሃለሁ አይልም። በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ ይላል። እኔ ሰላምን እተውላችኋለሁ ይላል ጌታ ኢየሱስ። እኔ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። አሁን እንግዲህ ክርስቲያን ወታደር ነኝ ሲል በዓለም መከራ አለ። በዚህ መከራ ውስጥ ግን ዋናው faithful የሚያደርገው patient ኡ፣ ትዕግስቱ ነው። በተለይ ክርስትና ትልቅ ትዕግስትን የሚጠይቅ ነው። አንዳንድ ጊዜ ጸሎታችን ቶሎ ላይመለስ ይችላል። አንዳንድ ጊዜ ቶሎ ድል ላናገኝ እንችላለን። አንዳንድ ጊዜ ደግሞ የተሸነፍን ሊመስለን ይችላል። በዛ ሁሉ ኢየሱስ በመስቀል ታግሶ ስለሚል painful ቢሆንም አንዳንዴ ታግሰን አንዳንዴ እግዚአብሔር ራሱ ዝም ማለቱ ጸጥ። አሁን አንዳንዴ ጸልየንም የጸለይንም አይመስለን፣ ግን በዚህ ሁሉ በ patient ውስጥ እግዚአብሔር ግን በጎ ወታደር መሆናችንን check ማድረጊያው ነው እና ክርስቲያን በትዕግስቱ ራሱ faithful መሆን አለበት። እንግዲህ እንደነዚህ የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ቶሎ የሚከበንን ኃጢአትን አስወግደን የእምነታችንን ራስ ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊታችን ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ተቀምጧል። እነዚህ የእምነት አባቶችን በብዙ ትዕግስት አልፏል። ከሁሉ ደግሞ ኢየሱስ ክርስቶስ ይሄንን ሁሉ በመከራ እንደታገሰና እንደፈጸመ እኛም ደግሞ በትዕግስት መሮጥ አለብን። እስራኤሎችን እግዚአብሔር አሁን በመራቸው መንገድ ላይ 40 ዓመት በተለይ ዋናው because of lack of faith ማለት lack of patient ትዕግስት በማጣታቸው ሲነጫነጩ፣ ሲንቆጫቆጩ፣ ሲበሳጩ፣ እግዚአብሔር ላይ ሲያጉረመርሙ በቃ ያሰቡት ጋር እግዚአብሔርን አልታገሱትም። በቃ እግዚአብሔር በሚመራቸው መንገድ ጻድቅ ነበር፣ ግን አልታገሱም። አንዳንድ ጊዜ እግዚአብሔር rough በሆነ መንገድ በመሰለ ሊመራን ይችላል እና እዛ ላይ እንግዲህ patient ይጠይቃል እና good ወታደር ወይም ደግሞ faithful መሆን አለበት። ሌላው his priority ምንድን ነው? Priority አንድ ወታደር priority የሚሰጠው ሁልጊዜ ለ commander ኡ፣ ለራሱ አይደለም። በቃ commander ኡ ለሚያዘው ነገር። አሁን አንድ ወታደር ቢመጣ እዚህ አሁን እና እዚህ ጋር የእሱ አለቃ ቢኖር መጀመሪያ እንደመጣ እንደ በተጠንቀቅ እንደሚቆም፣ ሰላምታ እንደሚሰጥ፣ ከዛን ወዲያ የሚሰጠውን ትእዛዝ ብቻ ነው የሚጠብቅ። ማንም ምንም ቢለው አይሰማም። እሱን ነው። አይታችሁ እንደሆነ guard የሚጠብቁ ወታደሮች እንትን አላቸው፣ shift አላቸው። በርጋ አሁን የእንግሊዝ ወታደሮችን አይታችኋል። በሩ ጋ ሲቆሙ አንዳንዱ እንዳውም ሐውልት ነው የሚመስለው። እንዲህ ብትሉት አይኑ እንኳን የሚርገበገብ አይመስልም። ድርቅ ብለው ለምን የተባሉትን ብቻ ነው የሚያደርጉ። Priority የሚሰጡት ለ commander ኣቸው። እኛም ክርስቲያኖች የተጠራነው ራሳችንን ደስ ልናሰኝ አይደለም። የእኛ commander አለ እና good ወታደር ናችሁ ሲለን ውጊያው ብቻ አይደለም። መጀመሪያ አዛዣችንን ምን ያህል ለማስደሰት ዝግጁ ነን የሚለው ነው። ይሄ እዚህ ላይ ነው ብዙ ክርስቲያን ከኔ ጀምሮ የምንስተው። ምክንያቱም እንግዲህ የምትበሉት ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉ ለእግዚአብሔር ክብር አድርጉት ይላል እና በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ስለዚህ commander ኣችሁን ደስ አሰኙት። ስለዚህ good ወታደር faithful ነው ስንል faithful ነቱ ምንድን ነው? ለ commander ኡ priority መስጠት ነው። በቃ ላዛዡ፣ ላለቃ። ሌላው his practice እና ወታደር መቼም practically guard የሚያደርግ ነው። ለስራ ነው፣ ስራ አለው ማለት defense መከላከል የሚገባውን ይከላከላል። እንደገና ደግሞ መዋጋት በሚገባው ላይ ስራ አለው። ዝም ብሎ practically ነው ማለት ብዙ የሚታደጋቸው አሉ። አሁን ለምሳሌ ፖሊስ እዚህ ሀገር አንድ ነገር ቢሆን ሮጦ የሚደርስ ፖሊስ ነው አደለ እንዴ? Practically ወይ ማዳን ነው። እንደውም ከማንም ይልቅ ለእንትን የተጋለጡት እነሱ ናቸው፣ ለአደጋ ሁሉ የተጋለጡት። ምክንያቱም ጠላትም ቢመታ መጀመሪያ እነሱ ጋር ነው የሚታኮሰው። እነሱ ናቸው armed። ሌሎቹ እኛም ክርስቲያኖች አሁን እንደው አንድ ነገር ቢመጣ ሰይጣን ማንን ነው ቶሎ target የሚያደርገው? ክርስቲያኖችን ነው። ትዝ ይላችሁ እንደሆነ ስደት በመጣ ጊዜ፣ በኔሮ ጊዜ ስደት በመጣ ጊዜ target ያደረገው መጀመሪያ ክርስቲያኖችን።
ክርስቲያኖችን ነው። ምክንያቱም ለምን? እነሱ ናቸው ለሱ against የሆኑት እና ቶሎ ብለው የሚመቱት እነሱ ጋር ነው። የእግዚአብሔር የጦር መሳሪያና የጦር ዕቃ ያለው ክርስቲያኖች ጋር ነው። አንደኛ በኢየሱስ የምንለው እኛ ነን። ያ መሳሪያ ለጠላት ትልቅ ያርበደብደዋል። ሌላው ጋር ግን ቢል አላህ ወይ የሆነ ነገር ስለሚል ምናልባት ላይነካው ይችላል። ሌላው የእግዚአብሔርን ቃል የሚያንበለብሉበት ከመንፈስ ቅዱስ ጋር ሆነው ክርስቲያኖች ናቸው target። ስለዚህ ክርስቲያኖች በዚህ ነገር ሌላውንም ይናጠቁታል፣ ያወጡታል እና practically የሚያደርጉ ናቸው በውጊያ ሜዳ ላይ ማለት ነው። Okay፣ ሌላው እንግዲህ የመጀመሪያው point እንደተመለከትነው ክርስቲያን ወታደር መሆን ያለበት faithful ነው ብለናል። ሌላው follower ነው ብለናል የመጀመሪያው፣ ሁለተኛው faithful ነው። ሌላው familiar መሆን አለበት። አንድ ክርስቲያን ወታደር ለምሳሌ ለብዙ ነገር familiar ነው፣ እንግዳ አይደለም። ወይም ለነገሩ ባይተዋር መሆን የለበትም። ክርስቲያንም እንደዛ ነው። ለምሳሌ with the sound of the commanders፣ የክርስቲያን የወታደር መጀመሪያ የአለቃውን ድምፅ ለይቶ ያውቃል። ወታደሩን ድምፅ ለይቶ ያውቋል። ምክንያቱም ሁልጊዜ ወታደሮች የሚያዛቸው በዚህ ግባ፣ በዚህ ግባ፣ በዚህ ውጣ የሚላ አዛዥ አለው። የአዛዡን ድምፅ ለይቶ ያውቃል። ለዚህ ነው ጌታ ኢየሱስም በጎቼ ድምፄን ይሰማሉ አለ። ስለዚህ እውነተኛ ወታደር ለጌታው ድምፅ familiar መሆን አለበት፣ እንግዳ መሆን የለበትም። ይገባችኋል የምለው? አሁን ለምሳሌ ኢየሱስ ክርስቶስ ብዙ ሰዎች ተናገረን ይላሉ። እውነት እኛ ለጌታ ድምፅ familiar ነን ወይስ stranger ነን? እንግዶች ነን? እንግዳ ከሆነን ገና አልተለማመድንም ማለት ነው። ግን አንድ ወታደር የአለቃውን ድምፅ መለየት አለበት። እንዲሁ ደግሞ እኛም የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ድምፅ መለየት አለብን። ለእርሱ በረኛው ይከፍትለታል፣ በጎቹ ድምፁን ይሰሙታል። የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። የራሱ ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹ ድምፁን ያውቃሉና ይከተሉታል ይላል። የእስራኤል እረኞች እንደ ኢትዮጵያ እረኞች አይደሉም። እረኛው ቀድሞ ነው የሚሄደው። በጎቹ ግን ድምፁን ነው። እነሱ ወይ በፉጨት በምን በጎቹ ናቸው የሚከተሉት እንጂ በጎቹን ሆሽ እያለ አይደለም የሚሄደው። እና ስለዚህ በጎቹ ድምፁን ሰምተው ነው እረኛው የሚከተሉት። ኮማንደሮችም ወታደሮችም አለቆቻቸውን የባለስልጣኖችን ድምፅ በተለይ በዚህ ውጣ ግባ የሚላቸውን በደንብ ያውቃል። ስለዚህ እዚያ familiar ለድምፅ። ሌላው አንድ ወታደር ለጦር መሳሪያ ለሚጠቀምበት የጦር መሳሪያ familiar ነው። በተለይ ወታደር ቤት ሲገባ ወታደር ጠበንጃን ፈቶ መግጠም መቻል አለበት። ሽጉጡን አወላልቆ ጠራርጎ እንደገና መገጣጠም አለበት። እንደሚፈታ ታውቃላችሁ አይደል? ጠበንጃ ወታደር መጀመሪያ መተኮስ ብቻ አይደለም የሚማረው፣ ይፈታተዋል፣ ብትንትን ያወጣዋል እና መግጠም ይማራል። ሽጉጡንም ብትንትን አድርጎ ፈታቶ እንደገና መግጠም ይማራል። Familiar መሆን አለበት እና ለሚይዘው መሳሪያ በጣም familiar፣ በደንብ መተኮሱን፣ ማንሳቱን፣ መገጣጠሙ በደንብ አድርጎ ሳያውቅ ጦር ሜዳ አይላክም። ለዚህ ነው ሰልፍ ብቻ አይደለም ወታደር የሚማረው እና ለሚጠቀምበት መሳሪያ familiar መሆን አለበት። እኛም ክርስቲያኖች ለእግዚአብሔር ዕቃ ጦር familiar መሆን አለብን። ለዚህ ነው በቀረው በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። የቱን ልብስ? ምክንያቱም familiar መሆን አለብን። ይህን ካላወቅን ወታደር ነኝ ማለቱ ትንሽ ያጠራጥራል። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች ከባለስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፉ መንፈሳዊ ሰራዊት ጋር ነው እንጂ ካለ በኋላ እንግዲህ ይሄንን እንድናስተውል የምፈልገው። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ ይላል። ወገባችሁ መታጠቅ ያለበት በእውነት ነው። Belt ኡ እውነት መሆን አለበት ይላል። ሌላው ደግሞ የጽድቅን ጥሩር ለብሳችሁ ይላል። ይሄ ጥሩር ማለት breastplate የሚባለው ነው። እዚህ ደረት ፖሊሶች እንደሚያደርጉት ምንድን ነው? Bullet proof ነው የሚባለው አደለ? እሱን ለብሳችሁ። ሮማ ወታደሮች ድሮ ከዚህና ከዚህ በብረት የተሰራ፣ በነሐስ፣ በቆዳ የተሰራ ይለብሳሉ። ለምን? ጦር ሲወረወር ወይም ደግሞ ቀስት ፍላጻ ያለው ሲወረወር ቢመታቸው አይወጋቸውም። እሱን ለብሳችሁ ይላል። የእናንተ ደግሞ ጽድቅን ነው የምትለብሱ። ለዚህ ነገር familiar መሆን አለባችሁ። ወገባችሁ የምትታጠቁት እውነት ነው። ለዚህ ነገር familiar መሆን አለባችሁ። እንዲያውም ሲያስፈልግ እንዴት መልበስ እንዳለብን ሁሉ ማወቅ አለብን። ወታደር መቼም የጦር እንትኑን ልብሱን ለብሶ ሲወጣ ማንም አያለብሰውም፣ ራሱ ነው የሚለብሰው። ሌላው በሰላም ወንጌል በመዘጋጀት እግሮቻችሁን ተጫሙ፣ የምታደርጉት ጫማ ደግሞ የሰላም ወንጌል ነው ይላል። ሌላ በሁሉ ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ ይላል። ድሮ ወታደሮች ሲሄዱ ሁለት አይነት ጋሻ ነው ያላቸው። አንደኛው ጨበጣ ሲዋጉ ሻሙላ ይዘው እንደዚህ የሚያደርጉበት ትንሽዬ ነች፣ ክብ ሆና አነስተኛ ነች። ይሄ ግን እዚህ ጋር ይሄ የሚንበለበሉትን ፍላጻ የሚል ድሮ ወታደሮች እንትን ማማ ላይ ነው የሚቆሙት። ይሄ ግንብ የታጠረ አጥር ላይ ነው ከተማው እና ከዛው ነው ፍላጻ የሚልኩት እና ይሄ ቁመታቸውን ሁሉ የሚሸፍን ረጅም የሆነ ጋሻ። እዚህ ሀገር መቼ መሰላችሁ የምታዩት? ተማሪዎች ምን ሲረብሹ ወይም ከተማ ውስጥ ረብሻ ሲነሳ ፖሊሶች ድንጋይ ሲወረውሩ እንዳይመቷቸው እሱን ነው ለብሰው የሚወጡት። እዚህ ሀገር እንደ ማይካ ነገር ነው፣ ግን በእሱ ነው የሚሸፍኑት። አለበለዚያ የድንጋይ ማት ነው በላያቸው ላይ የሚወርድ። በዛን ጊዜም እንደሱ ረዘም ያለውን ጋሻ ነው፣ እሱን ነው ልበሱ ይላል። ምክንያቱም ሁለንተናችንን ይሸፍናል። የእምነትን ጋሻ ነው። ስለዚህ በእምነት ነው እኛ ደግሞ የምንሸፈነው። እዚህ ደረታችን በጽድቅ፣ ይሄ ደግሞ የምንሸፈነው የሚመጣብንን ፍላጻ ሁሉ በእምነት እንዲህ ተብሎ ተጽፎ አልቀበልም እያለን ሁለንተናችንን መሸፈን አለብን። ወገባችንን በእውነት፣ እግራችንን ደግሞ በወንጌል። ሌላው የመዳን ራስ ቁር የመንፈስን ሰይፍ ያዙ። የመዳን ራስ ቁር ማለት ይሄ ደግሞ ሄልሜት ነው። ሄልሜቱ ደግሞ ምንድን ነው? ደህንነታችን ነው። ምክንያቱም ጠላት ብዙ ጊዜ በደህንነታችን ላይ ዳውት ነው የሚያመጣው፣ ጥርጥር። እና ኃጢአት ደግሞ ከሰራን guilty እንዲሰማን እንድንከሰስ ያደርገናል እና በእግዚአብሔር ፊት ድፍረት ያሳጣናል። Eternal security ያለው ደህንነት በውስጣችን እንዲሰማን ያስፈልጋል። ሌላው እነዚህ ሁሉ እንግዲህ መከላከያዎች ናቸው፣ defense የምናደርግባቸው ነው። ዋናው ግን offense ማጥቂያው ግን ሰይፍ ያዙ ይላል። ይሄ ደግሞ የእግዚአብሔር ቃል ነው። ይሄ በእጃችን የምንይዘው ሰይፍ የእግዚአብሔር ቃል ነው። ትዝ ይላችሁ እንደሆን ጌታ ኢየሱስ ክርስቶስ በሰይጣን የተፈተነ ጊዜ ከጾመ ከጸለየ በኋላ የመጣበት ጦርነትን ያሸነፈው ኢየሱስ በያዘው ሰይፍ ነው። የእግዚአብሔር ቃል እንዲህ ተብሎ ተጽፏል እያለ ነው። እና ምን ለማለት ነው እንግዲህ ለእነዚህ ሁሉ weapon familiar መሆን አለበት ወታደር። አለበለዚያ ሌላው ሰው አስታጥቆት ሊዋጋ አይችልም። ራሱ ነው መታጠቅ መልበስ ያለበት ወታደር። የሮማ ወታደር ሁልጊዜ ወገቡን እንደሚታጠቅ እንደሚለብስ ዛሬም በዘመናችን አሁን እንደው አንድ ፖሊስ ጎረቤት ቢኖራችሁ ጠዋት ሲነሳ ብታዩት እንደ እኔና እንደ እናንተ just ልብስ ብቻ አይደለም የሚለብሰው። እነዚህን ሁሉ ትጥቁን መሳሪያውን ሁሉ አድርጎ ነው የሚወጣው። እንዲህ ክርስቲያንም መሆን አለበት፣ familiar መሆን አለበት ለ weapon ኑ። ሌላው ይሄ ወታደር ለጠላት strategy familiar መሆን አለበት። ጠላቱ ስትራቴጂ ለሚያበጀው ነገር familiar መሆን አለበት። እንግዳ መሆን የለበትም። ምክንያቱም ምን ይላል ሁለተኛ ቆሮንጦስ 11:14 ላይ? ይህም ድንቅ አይደለም፣ ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለዋውጣልና። ጳውሎስ ግን አንስተውም ይላል። Familiar ነው ጳውሎስ። ምክንያቱም ሰይጣን አገልጋዮችን የጽድቅ አገልጋይ፣ ራሱ ደግሞ የብርሃን መልአክ እያደረገ ራሱን ይለዋውጣል። ይህ ድንቅ አይደለም ማለቱ እኮ ምንድን ነው? I'm familiar ለዚህ ነገር ነው እኮ የሚለው ጳውሎስ። ግን በደንብ ላልታጠቀ፣ familiar ላልሆነ ሰው ወይም ደግሞ ጥሩ trained ላልሆነ ሰው እንግዳ ነው የሚሆንበት የሴጣን ታክቲክ። ግን ለሴጣን ስትራቴጂ፣ ለጠላት ስትራቴጂ፣ አሁን ለምሳሌ ጠላት ዛሬ በማስፈራራት ሊጥለን ወይም ሊያስቀረን ይሞክርና ነገ ደግሞ በማታለል ይመጣል። መልኩን ይለዋውጣል። ዛሬ ብሎ በማስፈራራት ሲያቅተው ሶምሶንን በማስፈራራት እኮ ብዙ ሞከረው። በኋላ ግን በማባበል ደግሞ መጣበት። እና ግን familiar ከሆንን ለሱ strategy we are good ወታደር፣ good army ነው የምንሆነው። እና ሌላው አንደኛ ጴጥሮስ 5:8 ላይ በመጠን ኑሩ፣ ንቁ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራችኋልና። ለ strategy ው you have to be familiar መሆን አለባችሁ። Stranger መሆን የለባችሁም። እሱ restless ነው። ሌሊት ከቀን እናንተን ለመጣል በዙሪያችሁ እያደባን ነው እና ንቁበት ነው የሚለው ጳውሎስ። ይህ ድንቅ አይደለም አለ። አያስደንቅም፣ በቃ እናውቀዋለን። ይሄ ከጠላት ነው ይላል። እና ለጠላት ለመሳሪያችን ብቻ ሳይሆን ጠላት ለሚያዘጋጀው ትራፖላዎች ሁሉ ልንነቃበት ይገባል እንጂ እንደ ሞኝ ዝም ብለን ሁሉን ጌታ እኮ ነው እያልን አንሄድም። መመርመር አለብን። ሌላው እንግዲህ ያው he's a follower ብለናል፣ ተከታይ ነው ብለናል። ሌላው faithful ነው ብለናል። ሌላው familiar መሆን አለበት ብለናል። አራተኛው he's a fighter። ወታደር ምን መሆን አለበት? ተዋጊ መሆን አለበት። እና አንድ ወታደር መቼም ይህንን ሁሉ trained ሆኖ፣ ይህንን ሁሉ አውቆ familiar ሆኖ ዝም ብሎ ሊቀመጥ እና ከተማ ዝም ብሎ ብቻ ቆሞ መጠበቅ አይደለም። ጦርነት ቢመጣ መጀመሪያ ወታደር ነው የሚሄደው ከሀገሪቱ። ንጉሱም አይሄድም፣ ህዝቡም አይሄድም፣ ነጋዴውም አይሄድም፣ የተማረውም ክፍል አይሄድም። የሚሄደው ወታደር ነው፣ fighter ነው። ስለዚህ ሁልጊዜ ለዚህ ነገር ተዋጊ ሆኖ የሚገኘው እሱ ነው። ምክንያቱም ይሄ ነገር ደግሞ ምንድን ነው? በመከራ ውስጥ፣ በፈተና ውስጥ፣ በእሳት ውስጥ ሁሉ ሊጋፈጥ ይሄን ነገር ማወቅ አለበት አንድ ወታደር። ደግሞም ይሄንን እስከ ሞት ድረስ ነው። ሌላው ወታደር በዚህ ነገር ውስጥ ምንድን ነው realize የሚያደርገው በ battle ውስጥ አንድ ነገር ምንድን ነው? እሱ እንዳሰበው በራሱ ሰዓት ሳይሆን አንድ ጊዜ በድንገት ተነስተው ሂዱ ሊባሉ ይችላሉ። በድንገት በቃ በእነሱ schedule አይደለም። በድንገት አሁን ለምሳሌ በሆነ ቦታ ላይ እንኳን ሆኖ ሳለ ጥሪ ከደረሰባቸው በድንገት ያላቸውን ነገር ሁሉ ጥለው ነው። በተጠንቀቅ ናቸው። ወታደር ሁልጊዜ በተጠንቀቅ ነው። በቃ በክፉ ቀን ለመቆም እንድንችል ሁልጊዜ እኛ armed ሆነን መገኘት አለብን። በድንገት ምን እንደሚመጣ እንኳን ስለማያውቁ እነሱ ሁሌ በተጠንቀቅ ናቸው። ብቻ አለቃቸው ትእዛዝ ከመጣ even vacation ም ላይ እንኳን ቢሆኑ ተነስተው ነው የሚሄዱት። በቃ እንዲህ ናቸው ወታደሮች። የወታደርነት ኑሮ የድንገት ነው። አንዳንዴ አግብተው እንኳን እንደው ከሆነ እንደው ላገባ ወታደር ነው ትንሽ ጊዜ የሚሰጠው ማለት እንጂ የድሮዎቹማ በቃ ዝም ብሎ ብቻ ስንቃቸውንም ይዘው ከቤታቸው ነበር የሚሄዱ። መንግስት እንኳን አያዘጋጅላቸውም ነበር። እና ሁልጊዜ ወታደር በራሱ time schedule አይደለም ያለው እና he's a fighter ስለሆነ ነው። ሌላው dedicate ነው። ያው dedicate የሚሆነው ለምንድን ነው? ወታደር ሲመረቅ አንድ ነገር ምን አለ? Oath አለ።
መሐላ ቃል ኪዳን አለ። ባንዲራን ይዘው ስለ ሀገራቸው የሚገቡት መሐላ ስላለ ለዛ ነገር dedicate መሆን አለበት። ልክ አሁን እኛ ትምህርት ቤት ስንጨርስ graduation ስንደረግ እንደሚደረግ ወታደሮች አሁን military camp ሲመረቁ በቃ ለሀገራቸው እስከ ሞት ድረስ ራሳቸውን የሰጡ የሚምሉት መሐላ አለ። ለዛ ነገር dedicate መሆን አለባቸው። እኛም ጌታን ስንቀበል ልንከተለውና እስከ መጨረሻ ድረስ በቃ ምን ይላል? እስከ ሞት የታመንኩን ነው የሚለው አደለ እንዴ? የእግዚአብሔር ቃል እስከ ሞት ድረስ ነው አደለ እንዴ? ከጌታ ጋር መሐላችን እንጂ ነገ በጣም አስቸጋሪ ነገር ሲመጣ ልናፈገፍግ አይደለም። እስከ ሞት ድረስ የታመንን እንድንሆን የእግዚአብሔር ቃል ከኛ ይጠብቅብናል። ስለዚህ ወታደር ነኝ ካልን እስከ መጨረሻ፣ ብዙ የእምነት አባቶች እንደዛ ነው የጨረሱት። የመጨረሻው እንግዲህ ወታደር finisher ነው፣ ሩጫውን የሚጨርስ፣ ቅድም እሙዬ ያነበበችው ማለት ነው። መልካሙን ገድል ተጋድያለሁ ሃይማኖቴ። ጳውሎስ መጀመሩን ብቻ ሳይሆን እንግዲህ ወታደር የሚጨርስ ነው። የሚጨርሰው ያው የጀመረው በጦርነትም ላይ ቢሆን በማንኛውም ነገር ቢሆን እስከ ሞት ድረስ ነው። ማፈግፈግ የሚባል የለም። አሁን by the way ወታደር ሆኖ በአገር አገሩን ወክሎ ሲዋጋ አንድ ወታደር ወደኋላ ቢያፈገፍግ የገዛ ወታደሩ ነው shoot የሚያደርገው። መጋፈጥ ብቻ ነው ያለበት። ወደኋላ መመለስ አይችልም። አለቃው ካዘዘው ግን ወደኋላ ይመለሳል። አለቃቸው ካዘዛቸው ወደኋላ ካላቸው ያፈገፍጋሉ። ወደኋላ ግን ላፈግፍግ ቢል በገዛ ወታደሩ ነው የሚመታው። ማፈግፈግ አይቻልም። እሳትም ቢሆን እዛ ውስጥ ነው የሚገባው። ስለዚህ finisher ነው። እሳትም ውስጥ አሁን እነ ጳውሎስን አይታችሁ እንደሆነ ከፊታቸው ምን ተዘጋጅቶለታል? ጳውሎስ ቅድም ምንድን ነበር? እንደውም እስቲ ላንብበው። ምን ይላል? ከዛ በፊትስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄ ወደፊት አክሊል ተዘጋጅቶ ይህም ጻድቅ ፈራጅ ለእኔ ያስረክባል፣ ደግሞ መገለጡን። Okay፣ ስለ እንትኑ አይናገርም እንጂ ከፊቱ ሞት ነው የተዘጋጀለት ጳውሎስ ይህን ሲጽፍ። ያውም ደግሞ ሞት ቢባል ሮማዊ ስለሆነ እሱ እንደነ ጴጥሮስ ስቅላት አይደለም። እነ ጴጥሮስ አይሁዳዊ ነው። እሱ ዜግነቱ ሮማዊ ስለሆነ beheaded ነው፣ አንገቱን ነው የሚሰዋው። እና ይህንን እያሰበ ነው ይህንን የሚጽፈው ለጢሞቴዎስ። የመጨረሻው by the way ሁለተኛ ጢሞቴዎስ ነው የጳውሎስ መልእክት፣ የመጨረሻ መልእክቱ። ሁሉም መልእክት ጽፎ በሱ ነው የዘጋው። ምክንያቱም የመጨረሻ ሩጫውን ጨርሶ የዘጋበት መጽሐፍ ቢኖር ሁለተኛ ጢሞቴዎስ ነው እና ጳውሎስ ይሄ ጽዋ እንደሚጠጣ እያወቀው ነው። ስለዚህ ወታደር ወደኋላ አያፈገፍግም። ሞትም ቢሆን በቃ ተጋፍጦት ማለፍ ነው። ለዚህ ነው ብዙ ሰማዕታቶች ያለቁት። እና ይሄንን ነው የምናየው። ሌላው ያው ይሄ ወታደር አንድ ነገር ምን ማወቅ አለበት? Reward አለው። Reward አለው። የጽድቅ አክሊል ነው አደለ? ተዘጋጅቶልኛል ይላል። አይታችሁ እንደሆነ ወታደሮች ድል ካደረጉ በጦር ሜዳ ላይ አንደኛ የማዕረግ ጭማሪ ይሰጣቸዋል። 10 አለቃ የነበረው 100 አለቃ ሊሆን ይችላል። 100 አለቃ የነበረው ጄኔራል፣ ሻለቃ እያለ ሊቀጥል ይችላል። በጦር ሜዳ የማዕረግ ድል፣ በተለይ ድል ያደረጉ ወታደሮች በአጭር ጊዜ ትልቅ ማዕረግ ሊያገኙ ይችላሉ። Even ኮሎኔል ደረጃ ሊያደርጉ፣ ትልቅ ጀብዱ የሰሩ በጦር ሜዳ ላይ በአንዴ shoot ያደርጋሉ። ሌላው በዛ ቤት በመቆየታቸው የሚያገኙት ደግሞ ማዕረግ አለ እና ይሄ አለ እና reward አላቸው። ዝም ብሎ አይደለም የሚጋደሉት። እኛም ደግሞ ለምንጋደለው ገድል በጌታ ዘንድ መልካሙን ገድል ተጋድያለሁ፣ የጽድቅ አክሊል ተዘጋጅ። ይሄ ደግሞ ለእኔ ብቻ አይደለም ይላል ጳውሎስ፣ አይደለ እንዴ? ለእኔ ብቻ አይደለም ይላል። ለማን ነው ነው የሚለው ጳውሎስ? እዚህ ላይ ስናነበው ጳውሎስ ለማን ይላል? ያን ቀን ይኸው ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል።
ስለዚህ የጌታ መገለጥ ለሚወዱ፣ መልካሙን ገድል ለሚጋደሉ ሁሉ እግዚአብሔር በክርስቶስ reward አዘጋጅቷል። ስለዚህ ወታደር ዝም ብሎ አይደለም የሚጋደለው። በአገሩ ዘንድ አሁን እንኳን አይደለም ወታደር፣ ሯጭ እንኳን አገሩ ላይ ድል አድርጎ ቢመጣ አገሩ የሚሰጠው ስጦታ አለው። በአገሩ ድል ስላደረገ በምን? በሩጫ፣ በገድልም በጦርነትም ድል ላደረጉ ትላልቅ መዳሊያና ትላልቅ ማዕረግ ይሰጣቸዋል። እና የ finisher ናቸው፣ reward አላቸው ለማለት ነው። ጨርሻለሁ። ጌታ ይባርካ።